የመጣሁት ከወላይታ ኮምቦ ወረዳ ነው የመጣሁት። አብረን ነው የመጣነው። ባለቤቴ ነች። ስሜ አብርሃም ጌታ ሲሆን ይሄችን ባለቤትን ሳመጣ በጣም ብዙ ስቃይ ነው ወደዚህ ያመጣሁት። መጀመሪያ እቺ ሴት የሚታየው እጢ case ተብሎ የሆነ በጣም ኦፕሬሽን አድርጎ አልወጣም፣ ከደም ስር ጋር ተያይዟል እና ሊወጣ አልቻለም። እጢው እጢ ሊሆን እጢው
የምን እጢ ነው ያሏት?
እነሱ እጢ case አሉ እንጂ እጢም አላሉ።
የምን እጢ ነው ማለት የማህፀን እጢ?
የማህፀን እጢ ብሎ ነው እነሱ ኦፕሬሽን ያደርጉት። ኦፕሬሽን ሲያደርጉ ሙሉ ኦፕሬሽን ነው ያደርጉት።
Okay፣ እንትን ሆዷን?
ሆዷን አዎ፣ ሙሉ ኦፕሬሽን ካደረጉ በኋላ ደም ስር ጋር ተያይዟል። ስለዚህ እቺ አሁን ብላቴና በእኛ እጅ ከምትሞት የተወሰነ ጊዜ አልጋው ላይ ትረፍና እናንተ ወደ ቤት ውሰዱት ብሎ ነው የላኩት። ጸልየው ዶክተሩ ሆስፒታል ላይ፣ ክርስቲያን ሆስፒታል ላይ በጣም ኃይለኛ እንትን ነው፣ እብጠት ነው። እብጠቱ በጣም ከእርጉዝነት በላይ ነው። በቃ ወደዚህ ነው የሚያድገው፣ ወደዚህ ነው የሚያድገው። የሚያድግበት ቦታ ራሱ ይፈነዳል ብለን ነው በራሳችን ሀሳብ ላይ። እነሱ ኦፕሬሽን ካደረጉ በኋላ ይሄ ለእኛ አይቻልም፣ ሌላ ቦታም አትውሰዱ፣ ለእናንተ አሁን ይሄ ሌላ ቦታ መድኃኒት አለ ብላችሁ ሌላም ቦታም ሀሳብ ከምትጥሉ ወደ ቤት ውሰዱና እግዚአብሔርን ጸልዩ ብሎ ነው እነሱ የላኩት። እና ከመጣን በኋላ ያው ሰው ለዚህ ለሁምቦ ወረዳና ለአካባቢ ሙሉ ለሁሉም የእኛ ነገር አስገራሚ ሆነ። በቃ ሙሉ ሰው ያው ሞታለች ብሎ ነው፣ ትሞታለች ታርፋለች ብሎ ነው። በቃ ያው ሰው ቤት እስከ ቤት ድረስ ያው እንደ ለቅሶ ነው የሚጎርፈው። እና ሰው ሲጸልይ ሲጸልይ ነቢይ መስፍን ጋር ብትወስዱ እቺ ልጅ እናንተ እዛ ብትወስዱ ይሻላችኋል አሉ። በራሳችን አቅም ለሚሆን ነገር አይደለንም እና በእግዚአብሔር ይቻላል ብለን ነው ስናመጣ ሰው ነው እኛ እስከዚህ ድረስ ያመጣው። ያው ከመቼ መቼ ይሄ ነገር ለእኛ ተጸልዮ ይሄ ነገር ከኛ ተገልግለን ያው እንደ ልጅ የሚወለድ ነገር ይመስላል ለእኛ። ከመቼ መቼ እቺ አሁን ታገልግላለች አሁን የሚወለድ ነገር መሰለኝ። በጣም እብጠቱ በቃ ለእኛ ከአቅም በላይ ነው። ከዛ የተነሳ እንዴት እናደርጋለን እያለን መጨረሻ ላይ አሁን ነቢይ መስፍን አሁን እቺ ሴት እንዴት ናት? አልጋ ላይ ፍራሽ ተነጥፎ ነው ለእሷ የታየችው። እሷ ከበሽተኞች ጋር፣ ብዙ በሽተኞች ጋር ተኝታለች። እቺ ሴት ምን ልትሆን ነው እናንተ የፈለጋችሁ አለ። ልትወልድ ነው፣ እንድትወልድ ነው? አይደለም፣ እርጉዝ አይደለችም፣ እጢ ነው። እጢ case ተብሎ ነው እኛ መጀመሪያ ኦፕሬሽን የተደረገችው። ግን መሆኖ ነገር አተን ነው ለዚያ መጠ ነው ስል እኛ ስንል በቃ አንቺ ሴት አንቺን እኔ አንቺን በጥላ ነው አንቺን ማገለግልሽ፣ በጥላ ነው አንቺ ይታይሻል፣ ጥላ ይታይሻል፣ የኔ ጥላ ይታይሻል።
እኔ ነው ያልኳችሁ?
አንተ።
በጥላ?
በጥላ የኔ ጥላ።
ጥላ ነው?
አረ የራሴ ጥላ፣ የራሴ ጥላ፣ ጥላ ይታይሻል። ጥላሽ በጥላ አንቺን ማገለግልሽ፣ በጥላ ነው አንቺን ማገለግልሽ። ጥላሽ ይታይሻል፣ በጥላሽ ጥላ ይታይሻል። ጥላው በአንቺ ላይ የሚያርፈው ጥላ ይፈውሳል፣ አንቺን ይፈውስሻል። ስለዚህ ጥላሽ ይታይሻል አለ። ጥላ የኔ ጥላ ይታይሻል አለ አልክ። ከዛ ውሃ እንድጸለይክ ውሃ እንዳጠጣይ ወደ ቤት ሂዱ። ከሄድክ በኋላ፣ እናንተ ከሄዳችሁ በኋላ ለአንቺ ምልክት ይታይሻል ብለህ ነው የጸለይክ አንተ የላከኝ። እንደዛ እንደላከኝ ሳምንት ሙሉ ከእሷ ያው ባለቤት እንደሆንኩ ተረዳሁት። እንደ ፍሬድ ነው የፈሰሳት ከእሷ፣ የሆነ ነገር ከእሷ ፈሷት። ይህን አሁን ወዲያው ይወጣል እንዳትሉ፣ ግን ቀስ ብሎ ነው ከእሷ የሚወጣው። ቀስ ብሎ ነው ከእሷ ይሄ ነገር ከእሷ ያው የሚቀንሰው። ስለዚህ አሁን ቶሎ ይጠፋል ብላችሁ ከምትሉ ይሄ እናንተ ቤት ከሄደች በኋላ ምልክት ይታያታል እንዳለች አንተ እንዳልክ ያው ሳምንት ሙሉ እንደ ፍሬ ፈሷት ቀስ ያለ ቀስ 2007 ነው እኛ እዚህ ሐዋሳ ምድር የመጣ ነው እኛ። እና እስካሁን ድረስ እኛ ማረጋገጫ ያደረግነው በሆድ ውስጥ የማተኛው 3 ዓመት ሙሉ አልጋ ላይ ቁራኛ ነበረች። 3 ዓመት ሙሉ ያው እሷ መሀል ላይ አልጋ ላይ እንደተኛች ብቻው አልጋ ይዛ ነው የምትተኛው ሆዳ። ከዛ በራሱ ጊዜ የት እንደጠፋም አላውቅም እኛ የት እንደ
እስኪ አንቺ ንገሪኝ፣ እስኪ አንቺ ንገሪኝ። ና እሷ አይዞሽ አታልቅሽ። ያው ጥላ ሲል ቅድም እኔ ያን ጥላ መስሎኛል። እና በሞኝነት እግዚአብሔር ይሰራል። ሐኪም ዘንድ ተስፋ የለም ተብላ ነው የመጣችው። እዚህ ቤት ስገባ ግን በሰው ጥላ እግዚአብሔር ተታደጋት። ለጌታ ለኢየሱስ ምን ይሆንላት? እሺ ተረጋጉ። ወደዛ ወደዛ ዙሪና።
ስሜ አስራት ሎራቶ ይባላለሁ። ከወምቦ ነው የመጣሁት። በፊት እንደዚህ አልነበርኩም ነበረ። ወደ እንደዚህ አብጠዋል። ጌታ ሆይ ምን ይሻለኛል? ልሞት ነኝ። አራት ልጆች አሉኝ። ማን እነሱን ያሳድጋል ምናምን እያልኩ ሁሌ እጸልያለሁ። ጌታ ሆይ እኔን፣ ጌታ ሆይ እኔን ፈውሰኝ፣ ምን ልሁን፣ የት ሂድ፣ የት ሂድ እያልኩ ጌታ ሆይ እያልኩ ወደ መስፍን ጋር መጣሁ። መስፍን ጸለየ። ፍራሽ ላይ የዛን ቀን ተኛሁት።
ሰው ተሸክሞሽ ነው ያመጣው?
አዎ፣ መተኛትን አቃተኝ።
እሺ።
ወዲያ ወዲህ እያልኩ እንዴት ልሁን? ጌታ ሆይ እኔን አገኝ፣ ጌታ ሆይ እኔን ፈውሰኝ፣ ጌታ ሆይ ዝም ብለህ እኔን አትልቀቅ ከዚህ፣ ይህንን ከዚህ ለእኔ ጌታ ሆይ ይህንን እብጠት አንሳ ከኔ።
ሆድሽን ቀዶ ነበር?
አዎ።
ምን አሉ ቀዶ? ከዛ አወጡ ከሆድሽ ውስጥ ቀዶ?
አላወጡም።
ምን አሉ? እሺ።
ወደ ቤት ሂጂና እግዚአብሔርን ጸልይ፣ ይሄ ለእኛ አይቻልም፣ ለእግዚአብሔር ይቻላል አሉ። የዛን ጊዜ እኔ ፍራሽ ላይ ተኛሁት። አንተ እኔ አንቺን በጥላሽ ነው ማገለግልሽ። ምንም ምንም፣ አዎ፣ ምንም አትሆኝም፣ አትሞችም።
ነው ማገለግልሽ።
ይሄ ነገር አሁን አይጠፋም፣ ቀስ ቀስ ብሎ ይጠፋል። አይዞሽ አትፍሪ ብለህ ነበር። ጌታ ኢየሱስ እየደገፈ ነው።
ለጌታ ለጌታ ያባባ። እሺ።
ከዛ እኔም ተስፋ አልቆረጥኩም። ቀስ ብሎ ይጠፋል። አንተ እንዳልከው ቀስ ብሎ እየጠፋ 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 እየጠፋ።
ምን ሆነ? ከዛ ከጸለይኩልሽ በኋላ ከቀናት በኋላ ደም ፈሰሰ። ምን ሆነ?
አዎ፣ ሳምንት ሙሉ የሆነ ጥቁር ነገር እንደ ፍሬ ፈሰሰ። ከዛ በኋላ ቀስ ቀስ እያለ ቀስ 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 እያለ ቀስ ቀስ እያለ ወዲያው ጠፋ። በቃ ምንም የለም።
አንዳንድ ሰው 10 ህመም ካለ 10ሩንም ህመም እየጠራ እንድንጸልይ ያስቸግሩናል። በቃ ተፈውሳል የሚል ቃል እኮ፣ ሆኖልሃል የሚለው ቃል እኮ ለጌታ ክብር አለ። ምን አሉ? እሺ ሰፈር ቤተሰብ ምን አሉ? ይሄ ከሆነ በኋላ ሆስፒታል ሄድሽ፣ እዚህ ተመልሰሽ?
አዎ።
ምን አሉሽ?
ተመረመርኩ፣ ምንም የለም አሉ።
ሃሌሉያ። ክብር ለማን ይሁን? ምን ተሰማሽ?
ደስታ።
መቼ ነው የተጸለየልሽ?
ደስታ። 2007።
2007?
አዎ።
እዛኛው church ላይ?
አዎ።
ያኛው
አዎ፣ አዳራሽ ላይ፣ አዳራሽ ላይ።
አዳራሽ ላይ ተሸክሞ በፍራሽ ነበር ያመጣው።
አዎ።
ዛሬ ግን
ውይ በእግር ቆምኩ።
እስኪ እጃችሁ ከፍ አድርጉና ያድናል፣ ይታደጋል ኢየሱስ። የኔ ኢየሱስ በሉ ጩና እስኪ ያድናል፣ ይታደጋል በሉ እስኪ።
አለፈ እንደ ዋዛ ተረሳ።
ኢየሱስ ቤቴ ሲገባ
አውጅ እስኪ።
አለፈ እንደ ዋዛ ተረሳ ሁሉ መከራ። ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ ቀናልኝ መንገዴ ሁሉ አለኝ በሱ ክብርን ሳላስብ ገባ ወደ ቤቴ ሰላም ያለው አለፈ ተረሳ ሁሉ መከራ። ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣
ሃሌሉያ። ቁጭ በሉ።